ሁለተኛ ነገሥት ምዕራፍ 8 እንዲህ በሚል ሐሳብ ነው አጭር ደቂቃ የምናገረው፣ በመመለስ ማስመለስ። ኤልሳም ልጇን ያስነሳላት ሴት አንቺ ከቤተሰቦችሽ ጋር ተነስተሽ ሂጂ፣ አንቺ ተነስተሽ ከምን ጋር? ከቤተሰቦችሽ ጋር ምን በይ? ሂጂ፣ በምታገኝበት ስፍራ ምን በይ? ተቀመጪ። እግዚአብሔር ረሃብን ምን ብሏልና? ጠርቷልና። 7ም ዓመት በምድር ላይ ረሃብ ይመጣል አላት። በደንብ ስሙ። በምድር ላይ ይመጣል ብሎ ነገራት። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገችው። ከቤተሰቧም ጋር ሄዳ በፍልስጤማውያን ሀገር ለ7 ዓመት ተቀመጠች። 7ቱ ዓመት በተፈጸመ ጊዜ፣ አጠገባችሁ ያለውን ሰው 7ቱ ዓመት ተፈጸመ በሉ። ቁጥር 3 ላይ 7ቱ ዓመት በተፈጸመ ጊዜ ሴቲቱም ከፍልስጤም ሀገር ተመለሰች። ሰባቱ የምኑ ዓመት ሲፈጸም? የረሃቡ ዓመት ሲፈጸም ወዴት ተመለሰች ይላል? ወደ ኢየሩሳሌም። በደንብ ስሙ። ከሰባቱም ዓመት በተፈጸመ ጊዜ ከፍልስጤም ሀገር ተመለሰች። ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሱ ወጣች። ቁጥር 4፣ ንጉስም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳ ያደረገውን ተአምራት ሁሉ ንገረኝ እያለ ይጫወት ነበር። እርሱም የሞተ ሰው እንዳስነሳ ለንጉሱ ሲናገር፣ እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሥ ጮኸች። ግያዝም ጌታዬ ንጉሥ ሆይ፣ ሴቲቱ ይቺ ናት፣ ኤልሳም ያስነሳው ልጅ ይሄ ነው አለ። ንጉሱም ሴቲቱን ጠየቀ፣ ነገረችው። ንጉሱም የነበራትን እስከ ዛሬ ድረስ፣ በደንብ ስም፣ ሴቲቱን ማለት ቁጥር 6 ላይ እንዲህ ይላል። ንጉሱም ሴቲቱን ጠየቃት፣ ነገረችውም ይላል። ንጉሱም የነበራትን ሁሉ መሬቷን ከተወችበት ጀምሮ እስከ ዛሬ ድረስ የእርሻን ፍሬ ሁሉ ምን አድርጉላት? መልስላት ብሎ ስለ እርሷ ጃንደረባውን አጠገብ ያለውን ሰው የታዘዘውን ተረክበ ነው የምትሻገረው። ቆይ በደንብ ስሙ፣ በደንብ ስሙ። ማካፍላችሁ ርዕስ ይሄ ነው። በመመለስ፣ አጠገብ ያለውን ሰው በመመለስ ማስመለስ በል። ዛሬ ካንተ የሚጠበቀው አንድና አንድ ነገር ብቻ ነው። ምን ማለት? ተመለሱ እኔም እመለሳለሁ አይደል ያለው እግዚአብሔር?
አሜን።
በደንብ የተመለሰ ሰው የተወሰደበትን ነገር ያስመልሳል።
አሜን
በደንብ ስሙ።
አሜን።
ይቺ ሴት ሱናማዊ ሴት ትመስለኛለች። ልጅ የሌላት ኤልሳ ልጅ የሰጣት፣ ልጇ ደግሞ በንዳድ ታሞ የሞተውን ደግሞ ያስነሳላት ሴት ትመስለኛለች። እና ይቺ ሴት እግዚአብሔርን የምትፈራ፣ እግዚአብሔርን የምታመልክ ሴት ናት። እና ኤልሳ እንዲህ አላት፣ ሊሆን ያለውን እስራኤል ላይ ሊሆን ያለውን ነገር ነገራት። ወደ እስራኤል ለ7 ዓመት ረሃብ ይመጣል፣ ረሃብ ይመጣልና አንቺና ቤተሰብሽ ወዴት ሂዱ? ወደ ፍልስጤም ምድር ሂዱ። የሚመጣው መዓት እንዳያገኛችሁ፣ የሚመጣው ድርቅ እንዳያገኛችሁ፣ የሚመጣው መቅሰፍት እንዳያገኛችሁ ምን በሉ? ወደ ፍልስጤም ምድር ሂዱ። ረሃብ ወደማይመጣበት ስፍራ ሂዱ። ከ7ም ዓመት በኋላ ወደ እስራኤል ትመለሻለሽ አላት። የሚገርም ቃል ነው በጣም። እንደ እግዚአብሔር ነቢይ ወይም እንደ እግዚአብሔር ሰው ቃል ይላል፣ ይህቺ ሴት ምን አደረገች ይላል? እሷና ቤተሰቧ ተነስቶ ወዴት ወረዱ ይላል? ወደ ፍልስጤም ምድር ወረዱ።
አሜን።
ከመጣው ረሃብ ከመጣው መቅሰፍት እሷና ቤተሰቧ ምን አሉ? አመለጡ። ከመጣው ነገር ተሰወሩ። ከሚመጣው መዓት ለመሰወር፣ ከሚመጣው ቁጣ፣ ከሚመጣው ቅጣት ለመሰወር ራሱን ያዘጋጀ ሰው አለው። ይህቺ ሴት ከመጣው ረሃብ ያመለጠችው የእግዚአብሔር ሰው ነቢዩ ኤልሳ የተናገራትን ቃል ስታደርግ ነው። ምን ብላ? ሰምታ ስታደርግ ነው። ለዚህ ነው በምሳሌ ምዕራፍ 1 ላይ ቁጥር 3 33 ላይ ምን ይላል? የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ምን ይላል? ያርፋል። ሰማች። ማንን? የእግዚአብሔርን ቃል ሰማች። ሊመጣ ካለ ቁጣ፣ ሊመጣ ካለው ረሃብ አመለጠች። ከዛ በኋላ ወረድ ብላችሁ ከቁጥር 3 ጀምሮ ስታነቡ ምን ይላል? ያ ነብዩ የተናገራት ቃል እስራኤል ላይ የመጣው ድርቅ ካለፈ በኋላ ከ7 ዓመት በኋላ ወዴት ተመለሰች ይላል? ወደ ቀዬዋ ተመለሰች። ወደ ቀዬዋ ተመለሰች። ወደ ቤቷ ተመለሰች። ወደ መኖሪያዋ ተመለሰች። ተመለሰች የሚለውን ቃል ነው ዛሬ የምፈልገው። ዛሬ እውነት ነው የምላችሁ፣ ጠላት ከኛ መጥቶ የማረከውን ነገር፣
አሜን።
ጠላት ከኛ የወሰደው ነገር እንዲመለስላችሁ ከፈለጋችሁ አንደኛ ወደ እግዚአብሔር መመለስ ይሁንልን። መመለስ።
አሜን።
ጻድቁም ወደፊት ይጽደቅ፣ እርኩሱም ወደፊት ምን ይበል? ይርከስ። ባካችሁ እግዚአብሔር የሚለኝ ይህንን ድምፅ ነው። ብትመለስ እመለሳለሁ አይደለም የሚለው ኤርሚያስ ላይ? ኤርሚያስ ምዕራፍ 15 ቁጥር 15 ላይ ምን ይላል? ብትመለስ እመለሳለሁ፣ የከበረው ከተዋረደው ምን ብትል ይላል? ብትለይ ትሆናለህ ይላል። አያችሁ፣ ከረከሰው መንደር ስትመለሱ፣ ወደ ተቀደሰው ሰፈር ስትገቡ፣ የተነጠቀው ጤንነታችሁ፣ የተወሰደው ሰላማችሁ፣ የተወሰደው እረፍታችሁ። ይህቺ ሴት ረሃቡን አስጨርሳ ስትመለስ የሚገርማችሁ ነገር ርስቷ ላይ ምን ነበር ይላል? ሰው ተቀምጦ ነበር ይላል። ቀጥታ ወዴት ሄደች? ወደ ንጉሱ ሄደች። እኔ እንደ እግዚአብሔር ሰው ቃል ሰምቼ ነው የተሰደድኩት። እኔ እንደ እግዚአብሔር ድምፅ ነው ወጥቼ የተመራሁት። ስመለስ ግን፣ ወደ እግዚአብሔር ስመለስ፣ ወደ ቀዬ ስመለስ፣ ወደ እግዚአብሔር ፕሮግራም ስመለስ፣ ወደ እግዚአብሔር አሰራር ስመለስ፣ ወደ እግዚአብሔር አደራረጉ ስመለስ ርስቴ ላይ ሰው ተቀምጧል። አንዳንድ ሰው ሳይመለስ ፈውስ ይፈልጋል። አንዳንድ ሰው ሳይመለስ ትንቢት ይፈልጋል። መጀመሪያ ተመለስ። መጀመሪያ ተመለሽ። ከክፉ ነገርሽ ተመለሽ። እግዚአብሔር ከማይከብርበት መንደር ውስጥ ተመለስ። እግዚአብሔር ከማይታይበት ሰፈር ውስጥ ተመለስ። ስትመለስ እግዚአብሔር ላንተ ይመለስልሃል። አንድ ለመመለስ የወሰነ ሰው፣ አንድ ለእግዚአብሔር እውነት ዛሬ በቃ እውነቴን ነው የምላችሁ፣ የምር ለመመለስ የምር የተመለሰ ሰው የምር ነገር ይዞ ይወጣል። ከገባህ ብቻ ጮኸ አሜን በለኝ። በደንብ ስሙ። የኢትዮጵያ ቤተ ክርስቲያን ወደ እግዚአብሔር ፊት ስትመለስ ነው የእግዚአብሔርን ፊት ወደ እሷ የሚመለስ። የኢትዮጵያ ቤተ ክርስቲያን ወደ እግዚአብሔር ፊት ስትቀርብ ነው እግዚአብሔርም ወደ እሷ የሚቀርብ። እግዚአብሔር በሚገኝበት ጊዜ ምን በሉት ይላል? ቀርቦም ሳለ ምን በሉት ይላል? ጥሩት። በደለኛውን በደሉን ይተው። እባካችሁ ዛሬ ልንገራችሁ፣ የእግዚአብሔር ቃል የሚሰራው እኔና እናንተ ከምንሄድበት ክፋት ስንመለስ፣ ከምንሄድበት አመፅ ስንመለስ፣ ከምንሄድበት ጥፋት ስንመለስ ወደ እግዚአብሔር ጉያ መመለስ አለብን። ወደ እግዚአብሔር ፕሮግራም መመለስ አለብን። ወደ እግዚአብሔር አሰራር ውስጥ መመለስ አለብን። ወደ እግዚአብሔር፣ ወደ መንፈስ ቅዱስ አሰራር ውስጥ መመለስ አለብን። ይቺ ሴት ጀግና ሴት ናት። በተመለሰች ሰዓት ወደ ንጉሱ office ነው ቀጥታ የገባችው። ይመለስልኝ፣ ምኔ ርስቴ፣ ምኔ የተወሰደብኝ። ምንድነው ዛሬ ርስታችሁ ላይ እየፋነነ ያለው? ምንድነው ቤታችሁ ላይ እየሰለጠነ ያለው? ምንድነው ቤታችሁ ውስጥ እየተንቀሳቀሰ ያለው? ምንድነው ጤናችሁ ላይ game እየተጫወተባችሁ ያለው? አንቺ ዛሬ አንድ ውሳኔ ወስኝ። እግዚአብሔር ለአንቺ ከማደሪያው ይነሳል። ተስማምታችኋል? ትዝ ይላችኋል ሉቃስ ላይ ያ ልጅ ከአባቱ እንዲህ አለው፣ አባቴ ሆይ አለ። ትዝ ይላችኋል? ያ የጠፋው ልጅ አባቴ ሆይ አለ፣ ድርሻዬን ስጠኝ አለ። ድርሻዬን ስጠኝ፣ ይህን ለእኔ የሚደርሰኝን ድርሻ ስጠኝ አለ እና አባቱም ደግሞ ደግ ስለነበረ ድርሻውን ሰጠው። ድርሻውን ተቀበለ። የተቀበለውን ድርሻ ምን አደረገ ይላል? ምን አደረገ ይላል?
ይዞ ሽጦ ገንዘቡን ይዞ ሄደ ይላል። ወደ ሩቅ ሀገር ይዞ ሄደ ይላል። ይዞ ሄደ ይላል። በላ፣ ጠጣ፣ ጨፈረ፣ ከጋለሞታዎች ጋር ተኛ። እጁ ላይ ይዞ የሄደው ስጦታ የሚያልቅ አልመሰለው። ሰጪውን ጥሎ ስለሄደ ከእጁ ላይ በተበተነ ሰዓት ላይ፣ ከእጁ ላይ የነበረው ነገር በተወሰደ ሰዓት ላይ፣ እጁ የነበረው ነገር ባለቀ ሰዓት ላይ wow የእሪያ ጠባቂ ሆነ፣ ዘበኛ ሆነ። ያ የተከበረ የንጉሥ ልጅ፣ ያ የተከበረ የእግዚአብሔር ከዛ በኋላ እንደዚህ ያለ እሪያ የሚበላውን ሊበላ ሁሉ ምን አለ ይላል? ተመኘ ይላል። ተመኘ፣ ፈለገ። ያ በፈለገ ሰዓት ኬክ የሚበላው፣ አስሌት፣ ዶሮ ምናምን ምናምን በርገር የሚበላው ሰውዬ እሪያ የሚበላውን ሁሉ ተመኝቶ አጣ። ግን እዛ ሆኖ እንደዚህ ያለ ወደ ምኑ ተመለሰ ይላል? ወደ ልቡ ተመለሰ፣ ወደ አይምሮ ተመለሰ። ምን ብሎ ተመለሰ? እንዴ አባቴ ቤት ውስጥ ብዙ ባሪያዎች አለ። አባቴ እንደ ልጁ ባይቆጥረኝ እንደ አንዱ ባሪያ ቢቆጥረኝ ወደ አባቴ ቤት መመለስ ይሻለኛል። ወስኑ ዛሬ። እግዚአብሔር አንቺ ቤት ውስጥ ተአምር ካላደረገ እኔ ተጠያቂ ይሆናል። እግዚአብሔር አንቺ ቤት ውስጥ ተአምራት እጁን ካልዘረጋ፣ መርገምሽን ካልሰበረ፣ የሚገርም ነገር ነው። እንዲህ ብሎ ወሰነ። ምን ብሎ? አባቴ ቤት ውስጥ ብዙ ንብረት አለ፣ ብዙ ሀብት አለ፣ ብዙ ሰላም አለ፣ ብዙ ጤንነት አለ። መመለስ አለብኛል። እባካችሁ እያየን የተወሰደብን ብዙ ነገር አለ። የጸሎት መሰዊያ የተወሰደባችሁ፣ ቅድስና የተወሰደባችሁ፣ እግዚአብሔርን መምሰል የተወሰደባችሁ፣ እግዚአብሔርን መፍራት የተወሰደባችሁ፣ ጤንነት የተወሰደ፣ የኔ ጤንነት በ1984 ነው የተወሰደ የምትሉ ሰዎች እስኪ መጀመሪያ ተመለሱ። ልባችሁን መልሱ፣ አይምሮአችሁን መልሱ፣ መንፈሳችሁን መልሱ። እየሰማችሁኝ ነው? አቋማችሁን መልሱ። ጨለማ ከብርሃን ጋር ምን ህብረት አለው ይላል። ቤልዘቡል ከእግዚአብሔር መቅደስ ጋር ምን መጋጠም አለው ይላል። አይደለም የሚለው የእግዚአብሔር ቃል? ምን መጋጠም አለ? እናንተ ሰዎች ከርኩስ ውስጥ ምን በሉ ውጡ እያለ በቆሮንቶስ ላይ ጳውሎስ ለቆሮንቶስ ሰዎች ይናገራቸዋል። ዛሬ አንተ ስትወስን ከላይ የተወሰነልህ ነገር ይለቀቅልሃል። እና ይህ ብላቴና ወደ አይምሮ ተመልሶ ሲያስብ መመለስ አለብኝ። ወዴት? ወደ አባቴ ቤት ልመለስ። ባሪያ ልጁ ባልሆን እንኳን ባሪያ ሆናለሁ። ዛሬ በዚህ በምንጸልየው፣ አሁን በምንጸልየው ጸሎት፣ በምንጸልየው ዘይት የብዙዎቻችሁ እያያችሁት ከእናንተ ጠላት መጥቶ የወሰደው፣ እያያችሁ ከእናንተ እጅ ላይ የወደቀ፣ በእውነት ነው ምላችሁ የልጅነታችሁ መቀጣጠል፣ ስትጸልዩ ራእይ የምታዩ ነበር፣ አሁን የጠፋባችሁ፣ ስትተኙ ድምፅ የምትሰሙ፣ አሁን ግን ነገሮቻችሁን ሰይጣን ወስዶ ነገራችሁ ዝብርቅርቁ የጠፋ፣ ዛሬ የእናንተ ምሽት ነው። ያመነ ሰው እዚህ ግቢ የለም እንደ ዛሬ? ጩኹና አሜን በለኝ። በእውነት ነው የምላችሁ፣ ሞቷል ብላችሁ የደመደማችሁት ነገር፣ ከዚህ በኋላ እድል ፋንታ እውነት ነው ሊነሳ አቅም እንኳን የለውም ያላችሁት ነገር ምንድን ነው? መጽሐፍ ቅዱስ እንደዚህ ይላል፣ የወደቀ አይነሳም ወይ? የሳተ አይመለስም ወይ? ይላል የእግዚአብሔር ቃል። የደከማችሁ ሰዎች፣ አቅም ያጣችሁ ሰዎች፣ ጉልበት የጠፋባችሁ ሰዎች እናንተ ወስኑ፣ እናንተ ወስኑ። ምን ለማለት? ለመመለስ ወስኚ። ያንቺ የተወሰደ ጤንነት ይመለሳል። ይህ ልጅ ተመልሶ ወደ አባቱ ሲመጣ አባቱ አረመኔ አልነበረም፣ ጨካኝ አልነበረም። ከኔ እጅ ርስት ተቀብለህ ሸጥክ አይደል? ሄደህ በልተህ ጠጥተህ ጋለሞታዎች ጋር እንደዚህ ያደረግክ አይደል? ሂድ፣ የኔ ልጅ አይደለም፣ አንተ አባት ያለኝ ብለህ አትምጣ፣ አትመለስ ብሎ በጣም አባረረው ይላል። በዱላ፣ በበር መቀርቀሪያ ነው የሚባለው። አባረረው ይላል አይለውም። ቸር አባት ስለሆነ ከተቀመጠበት መቀመጫ ተነስቶ ኦ የጠፋው ልጄ የገባው እጁ ከፍ አድርጎ አሜን ይለኛል። የጠፋውማ ልጄ ምን ብሏል? ተመልሷል። እዚህ ባካችሁ ልጄ በሏል። አንተ ወንድሜ፣ ሰይጣን በተለያየ ነገር ቢያጠፋ እንኳን ባለማመን፣ በእውነት ነው የምላችሁ፣ በስህተት ትንቢት የጠፋችሁ ሰዎች ካላችሁ፣ ነቢዩ ተሳስቶ by the way እግዚአብሔር አይሳሳትም። ብንሳሳት እኛ ነን። እግዚአብሔር ዓለም መሳሳት የለም። ፍጹም ሰው የለም፣ ፍጹም ነቢይ የለም። ፍጹም አምላክ አንዱ እሱ ብቻ ኢየሱስ ነው። ስህተት ካገኛችሁ እኛ ጋር ነው። ስህተት እግዚአብሔር ውስጥ የለም።
ብዙ ሰዎች ተጎድቶ ከ track ወጥቶ ነው ማያቸው። በትንቢት ተጎድቶ የወጡ ይለኛል በሚል እየሰማችሁ ነው። ዛሬ እንደ ነቢይ የምነግራችሁ ነገር ምን እንደሆነ ታውቃላችሁ? ካመናችሁ እግዚአብሔር ነገራችሁን በእጥፍ ይመልሳል። እኔ አንድ ሰው እዚህ ቤት ውስጥ ነው ማየው። አንድ ሰው ማለት ነው። አንድ ሰው በዚህ አምኖ የመጣ ሰው ማለት ነው። ለብዙ ዓመት የተወሰደበትን ነገር በእጥፍ አስመልሶ ይመለሳል። ደስ የሚለኝ ቃል እና አባየው ዙፋን ላይ ነው የተቀመጠው። የጠፋው ልጅ ጎስቋላ ሆኖ የለበሰው ልብስ ተበጫጭቆ ጫማው አርጅቶ ያለው ሁሉ ነገር ወራርቆ በቃ እንደ ልጁ ባይቆጥረኝ እንደ አንድ ባሪያ ቢቆጥረኝ እሱ ቤት ይሻለኛል ብሎ ተስፋ የቆረጠ የደከመ፣ ዓለም ያደከመችው፣ ኃጢአት ያደከመው፣ ሰይጣን ያደከመው፣ ተጎሳቅሎ የሆነ ነገር የሚመስል ሰው ሲመጣ ይህ አባቱ ቁጭ ብሎ ከሩቅ አየው። Wow ልጄ መጣ። ታምናላችሁ? ዛሬ ይሄ እየመጣላችሁ ያለው ቃል ከሰማይ ነው። ከላይ የሚመጣ ከሁሉ ምን እንዳደረገ ተነሳ። ልጁ ምን አለ ይላል? ሮራሽ የምትከተዩ እግዚአብሔር አረመኔ አምላክ አይደለም። ሰው አንድ ስትሳሳች ባይሽ ዘመንሽም ሁሉ ይቀጠቅጥሻል። በወደቀ ምን ላይ ነው የሚባለው? የሆነ አለ በወደቀ ምን ላይ ምን ይበል? እንደዚህ አምላክ አይደለም የኛ አምላክ። እንደገና rewind ማለት እድል የሚሰጥ አምላክ። የገባው ሰው ጮኾ አሜን ይበለኝ። እጃችሁ ከፍ አድርጉና እግዚአብሔር ይባረክ በሉ እስኪ። እና welcome አለው። በቃ welcome አለውና welcome አለውና አቀፈው ይላል። አያችሁ፣ አቀፈውና ምን አደረገው ይላል? ሳመው። አቀፈውና ሳመው። ምን አለ ይላል? የጠፋው ልጄ ምን ብሏልና? ተገኝቷልና ተመልሷልና። ሶስት ምናምን ነገር አዘዘ። ቶሎ በሏል። ልብሱ ምን አድርጉለት? ዛሬ የብዙ ሰው ልብስ ይቀየራል። አዎ አለ። ዛሬ ልንገርሽ፣ የትላንት የ2007 የ2006 አይነት ልብስ ሳይሆን ከሁሉ የተሻለ ከሁሉ የበለጠ አንድ ሰው ብድግ ብሎ ዘሎ አሜን ይበለኝስ። ተቀመጡልኝ። ቻካታራ ጨርሻለሁ። የብዙ ሰው ቀንበር ይሰበራል። የብዙ ሰው እርግማን ይነሳል። የብዙ ሰው እኔ ጌታ እንዲህ አለ ዛሬ ቀን ላይ የጸለይኩ ለብዙ ዓመታት የገደበህ ገደብ ይነሳል አለ። ብድግ ብድግ በሉና እስኪ ገደቡ ተነሳ በሉኝ እስኪ። ተቀመጡልኝ። ያ እንዲህ አለ፣ ልጄ መጥቷል። ልብሱ ምን በሉለት? ቀይሩለት። ልብሱን ለውጡለት። አሮጌውን ልብሱ ለውጡለት። ሰይጣን ያለበሰው ልብስ ለውጡለት። ሐሜተኛው ያለበሰው ልብስ አውጣ። በሰፈር ላይ ዛሬ እተነብይባችኋለሁ። ከአባት ከእናት ከቅድመ አያት መጥቶ እላይ ላይ የተቀመጠ አሮጌ ልብስ ከላይ ላይ ይወልቃል። አንድ ሰው ብድግ ብሎ ይወልቃል ይበለኝ። ሹኩሩቱ ሙያሻ ካፑራሻ እውነት ነው የምላችሁ፣ ሰይጣን አምጥቶ ደምሽ ውስጥ ያስቀመጠ HIV ሊሆን ይችላል። ሰይጣን አምጥቶ ያስቀመጠ ደምሽ ውስጥ ካንሰር ሊሆን ይችላል። የስኳር በሽታ ሊሆን ይችላል። የHIV በሽታ፣ የ pressure በሽታ፣ የነርቭ በሽታ፣ የሆነ የሆነ ነገር ሊሆን ይችላል። ዛሬ ማታ ከላይ ከሰማይ ከዋናው ጣቢያ እግዚአብሔር የጠራ የሚጥልህ አምላክ አይደለም። እግዚአብሔር ኢያሱን እንደዚህ ያለው፣ ኢያሱ ሆይ አትፍራ፣ አይዞህ፣ ጽና፣ ምን አልልህም፣ አልጥልህም። እሺ ባካችሁ ጩኹና አሜን በሉኝ። ከሁሉ የተሻለው ልብስ አምጡና ምን በሉለት? አልብሱ። ከሁሉ የተሻለ፣ ከሁሉ የተሻለ እግዚአብሔር ዛሬ ልንገራችሁ፣ የትላንቱን ነገር አይደለም አምጥቶ የሚያለብስ፣ የትላንቱን አምጥቶ አይደለም ቸር እንደሚያደርግልህ፣ ከትላንቱ ያለፈ ሰባት እጥፍ። ጠላት እያየ ዛሬ ትቀባለህ። ጠላት እያየ ነገር ይፈወሳል። ጠላት እያየ ነገር ይታደሳል። ማነው አንድ የገባው ሰው ጮሆ አሜን የሚል?
የሚገርም ነው። እና አለ ሁለት አንደኛው ያለው ከሁሉ የተሻለ smart የሆነ brand። የሚገርም እኮ ነው። እግዚአብሔር መንግስት ውስጥ ጨዋ የለም ባሪያ በቃ ፖል ያለው ይሄንን ጨዋ የለም ባሪያ የለም፣ ሁሉም እየሰማች ነው። ትላንት ሰይጣን የሆነ እንትና ሰፈር ገዝተሽ የለበሽው ሰልባጅ ወስዶብሽ ሊሆን ይችላል። ዛሬ ግን የሚመለስልሽ brand የሆነ አዎ፣ ወደቀ እሳት አታይም። ትላንትና የሆነ ኩላሊት ወስዶብሽ ከሆነ የሆነ ሳምባ ምናምን ብቻ የሆነ ደምሽ ወስዶ ከሆነ ዛሬ ወደ አንቺ የሚመጣው ደም ብርሃን ነው። አልብሱታል ይላል። ሁለተኛ ደግሞ ምን አለ? ሰይጣን ሁለተኛ ከእጁ ላይ ያወለቀው ምንድነው? ቀለበት ነው። Covenant ነው ከእጁ ላይ የመነተፈበት ቀለበት ኪዳንን ያመለክታል። ይሄ ቀለበት እኔ አሁን ከአንድ እህት ከመወዳት ከባለቤቴ ከውሳኔ ጋር ያደረግኩት በሀዘን ቢሆን በደስታ በመከራ ቢሆን በምን አላለይለሽ አግብተሃል እንዴ? እና እንደዚህ ብዬ በከፍታ ቢሆን በዝቅታ ብዬ የገባሁት ኪዳን ሰይጣን ከዚህ ሰውዬ የወሰደው ሁለተኛ ምንድነው? ኪዳኑን ነው የወሰደው። ኪዳኑን ነው የወሰደው። ኪዳን ማለት ደግሞ የእግዚአብሔር አብሮነት ማለት ነው። ቀጥሎ የወሰደበት ምንድነው? የእግዚአብሔርን አብሮነት ነው። ሰይጣን ካንተ እኮ ብርና ወርቅ ፈልጎ አይደለም የሚመጣው። ይሄ ያው ዶልቺ ሳይኖር እዚህኛውና እዚህኛው ኪስ ውስጥ ኦክሲጂን ሳይኖር የምትደሰተው ይሄ ደስታ አለ። አሁን ልጸልይ ነው። አሁን ሁለት ነገር ይሆናል። አንደኛው የወለቀው ልብሳችሁ ምን ይላል? ሁለተኛ ምናችሁ ይመለሳል? ኪዳናችን ይመለሳል። ሶስተኛው የተናገረው ደግሞ የእግሩ ጫማ። እስኪ እባክህ brand የሆነ ጫማ አደርጋለሁ በል። ኧረ እኔ ኮንጎ ነው ውስጥ የሆነ ቅባት አለ። ኧረ እኔ ሸፈፍ ኧረ ወይኔ እኮ ቆጣሪ አልገባም እንጂ ከኋላ ውሃ ራሱ እኮ ያስገባል ምናምን አለ። ውሃ ቢያስገባም እነ እንትና ያደረጉ ጫማ ይልቅ አንተ ያደረከው ይበልጣል። አንተ ያደረከው ጫማ ኢየሱስ አብረህ ስላለ ምትረግጠው ሁሉ ቢያንስ በያንስ በአንድ ቀን ውስጥ ከሚሊዮን አጋንንት በላይ እኮ ነው የምትረግጪው። የገባው ሰው ጮኸ አሜን ይላል። ዛሬ አሁን ስንጸልይ የብዙ ሰዎች ሴጣን አምጥቶ ያወለቀው መልአኩ ጴጥሮስ ምን እንዳለ ታውቃለህ? አለውና ልብስን ልበስ ካለው በኋላ ጫማህን አጥልቅ። ጫማው ያወለቀ ሰው ጫማውን ዛሬ ማታ ዓለም ጫማችሁን ከእናንተ እግር ስር ያወለቀችባችሁ ሰዎች፣ ወንዶች፣ ሴቶች፣ በተለያየ system ጫማ የጣላችሁ፣ ጫማ የጠፋባችሁ እየሰማችሁ ነው። ዛሬ ጫማችሁን ትታጠቃላችሁ። ደስ ካለኝ ከተነሳውበት ክፍል ደስ ያለኝ ይሄ talk የሚወደው ግያዝ ለንጉሱ ቢቢሲ ነበረና ዝም ብሎ information እያቃበለ ሴትዮዋ ድንገት መጣች ወደ ንጉሱ ቢሮ። ይኸውና ማውራ ሴትዮዋም እቿት፣ ልጇ እቿት፣ ኤልሳ ላይ ያስነሳው እቿት፣ እሷ ናት ተአምር የተሰራላት። ኦ እሷ ከሆነችማ ግቢ አለ ስለ ጉዳዩ ስትነግረው ምን እንዳለው ታውቃላችሁ? ጃንደረባው ትታ ከሄደችበት ቀን ጀምሮ አያችሁ፣ ትታ ከሄደችበት ከ2007 ጀምሮ ትቶ ከሄደ መስፍን ትቶ ከሄደ እግዚአብሔር 2009 ሳይገባ አወራርዶ ነገራችሁን ይመልሳል። ያመነ ሰው ጮኾ አሜን ይበለኝ። በመመለስ አይ የለም ሰው እናንተ ውጭ ያላችሁ በመመለስ በጠላት ሰፈር ያለውን ነገርህን፣ ጤንነትህን፣ ቅባትህን፣